ዲኑንና ስነ ምግባሩን አኽላቁን የምትወዱለት የሆነ ወንድ ሲመጣ ትዳርን ፈልጎ ጠይቆ ዳሩት፣ አጋቡት አሉ ነቢ ሰለላሁ ዐለይሂ ወሰለም። የሚፈለግ ቁልፍ ነገር እነዚህ ሁለት ነገሮች ናቸው፣ ዲንና አኽላቅ ማለት ነው። فإن لم تفعلوا تكونوا في الأرض فسادا كبيرا ነው ያሉት። ይህ ሆኖ ሳለ ግን ማትተገብሩት ከሆነ በምድር ላይ ትልቅ የሆነ ጥፋት ይከሰታል። ትልቅ የሆነ ፈሳድ፣ ብልሽት በሰው ልጆች ማህበራዊ ህይወት ውስጥ ትልቅ ቀውስ ያመጣል። በሐላሉ አላህ የሚወደውን ጋብቻ ሴቶቻችሁን ከወንዶቻችሁ ጋር የማትድሩ ከሆነ ትልቅ ፈሳድ ምንድነው? ያው ዛሬ ምድር ላይ የምናየው ነው። ብዙ የሆኑ አሳቃቂ ነገሮች ይታያሉ። የዝሙት መስፋፋት፣ የግብረ ሰዶም መስፋፋት፣ የሱሰኝነት፣ የዋልጌነት እንዲሁም የተለያየ አንድ ቆሻሻ የሆነ ስነ ምግባር የሚገለጽባቸው ነገሮች ሁሉ ምንጫቸው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ሰዎች ትዳርን እንደ አውሬ መሸሻቸው። ከፊሉ ዘር ያያል። ዘሩ ምንድን ነው? በቃ በዚህ ምክንያት ትዳር ይሸሻል ማለት ነው። ከፊሉ ደግሞ ቁንጅና፣ መልክ፣ የተለያየ ነገር ያያል። ከፊሉ እንዳየነው ሀብት፣ ንብረት፣ ፋብሪካ አለው፣ መኪና አለው፣ ቤት አለው፣ የመሳሰሉ ነገሮች። ነቢ ሰለላሁ ዐለይሂ ወሰለም አልመርአቱ ቱኽጠቡ ሊአርበዓ፣ አንዲት ሴት ለአራት ነገር ትመረጣለች አሉ። ለምኗ? ሊሑስኒሃ፣ ሊማሊሃ፣ ሊነሰቢሃ ፈዝበር ቢዛት ዲን አሉ ነቢ ሰለላሁ ዐለይሂ ወሰለም። መረጡልን። አሽረፈል ኸልቅ የመረጡልን ምርጫ እኛ ማክበር አለብን፣ መውደድ አለብን። ለምን ያውቃሉ የምንጠቀምበትን የምንጎዳበትን ነገር። ነቢዩ ከስሜታቸው ትንፍሽ አይሉ። وما ينطق عن الهوى إن هو إلا وحي يوحى ብሏቸዋል አላህ። ትንፍሽ አይልም ከስሜቱ በመሰለኝ አንዲትንም ቃል አይናገርም ብሏቸዋል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አንዲት ሴት ለቁንጅናዋ፣ ለገንዘቧ፣ ለዘሯ ትመረጣለች፣ አራተኛ ለዲኗ ትመረጣለች። አንተ ግን ዲን ያላትን ያዝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዑለማዎች ሲፈስሩት ይህንን ሐዲስ ዲን ኖሯት ቁንጅና ቢታከልበት እሰየው ማሻአላ ችግር የለውም ይላል። ዲን ኖሯት ሀብቷ ቢታከል እንደዛው፣ ዲን ኖሯት ገጠመኝ ዘሯን ቢገጣጠም ችግር የለም። ነገር ግን ዲኗን ትተህ ውበት ብቻ ከሆነ ያማተርከው፣ ወይ ቁንጅናዋን ብቻ ከሆነ፣ ወይም ገንዘቧን ብቻ ከሆነ፣ ወይ ዘሯን ብቻ ከሆነ እጅ ከአመድ አፋሽ ይሆን አሉ ነቢ ሰለላሁ ዐለይሂ ወሰለም። እየታየም ነው፣ ብዙሃኖችም ያዩትም ነው። መልክ አይቼ የእሳት እራት አገባው የሚሉ ስንቶች። ዲን ያላት ከሆነች ለአንተ ሁሌም ሀብትህ ነች ማለት ነው። ባይኖርህም ባይኖራትም ማለት ነው፣ አትከስርባትም። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው እጁ አመድ አፋሽ ይሆናል ያሉት። ስለዚህ ምንድነው ዲን ላይ እንነሳሳ ሲባል ወንዶችም እንዳይፈሩ የሚያደርጋቸው ነገር መቀረፍ አለበት። ቅድም የተባሉት ውስብስብ ነገሮች ዕለታዊ ርዝቅ የሚፈልግበት ሰበብ አለው፣ እጅ እግር አለው፣ ጤና አለው። በቃ ሌላውን ለአላህ ስጡ። ሱብሃነላህ። ለምን ሽንት ቤት ጠርጎ አምጥቶ አያበላትም አያስተዳድራትም? ለእሷ ምንድን ነው እሱ ንጉስ ነው። ካልሆነ ከባድ እኮ ነው። እኛ አውሮፓዎቹ እንደጠፉት እንደቆሸሹት ከአላህ ጋር ጦርነት ውስጥ እንደገቡት ደርሰን አይደለም ትዳርን እያሸሸን ሴቶቻችንን ቤት ውስጥ አስረን ያስቀመጥነው። በአንድ ቤት ውስጥ አራት ሴቶች ያላገቡ ያለበታል። አምስት፣ ስድስት፣ ሰባት ሴቶች ትዳር አጥተው የተቀመጡበታል። አውሮፓዎች ጦርነት ውስጥ ገብተው ነው። ልክ ነቢዩ እንዳሉት በምድር ላይ ፈሳድ ተስፋፋለች ይላል። አይፈልጉም። አሜሪካን ውስጥ ብትሄዱ ከአጠቃላይ የአሜሪካን ሕዝብ ውስጥ 30 ሚሊዮን የሚሆነው ያላገቡ ሴቶች ናቸው። በኒውዮርክ ከተማ ውስጥ ካሉት ሰዎች ውስጥ 1 ሚሊዮን ያላገባ ሴት አለ ነው የሚባለው። ከ25 እስከ 28 ሚሊዮን የሚሆን ግብረ ሰዶማዊ አሜሪካን ውስጥ አለ ነው የሚባለው። 1 ሚሊዮን ኒውዮርክ ውስጥ ያለው በኒውዮርክ ከተማ ውስጥ ከሚኖሩ ነዋሪዎች ውስጥ 1 ሚሊዮን ወንዶች ግብረ ሰዶማዊ ናቸው። አንድ ከተማ ነው። የልጄ መህር ፎቅ ካልሆነ የሚል አለ። የልጄ መህር 2 ሚሊዮን ብር ካልሆነ የሚል አለ። ትንሽ አሁን አሁን እየተሻሻለ ቢመጣም ማለት የእጅ አምባር፣ የጆሮ ጌጥ፣ የአንገት ሐብል፣ የእግር ካቴና፣ የሆነ ነገር የሆነ ነገር እኔ እንጃ። አሁንማ በቃ ጌጥ ከሚቀበጥበት ውጭ ወደ 10 ነገር ይጠሩላል። 100 ግራም ወርቅ ለልጅ ያስፈልጋታል የሚላል ከመህር ተጨማሪ እኮ ነው። ዛሬ 100 ግራም ወርቅን ወደ ብር ቀይሩት። አንድ ሰው ለ100 ግራም ወርቅ እስከ 180 ሺህ ብር አውጣ ከተባለ እንዴት አድርጎ ነው ትዳርን የሚያስብ? ይህንን ነው ማሰብ ያለብን። ይበቃዋል እኮ እሱ ቤት መከራየቱ ብቻ ባል ለመባል፣ ከዛ በኋላ የርስቁን ይውጣ፣ በቃ ተወኩል ያድርግ፣ የቀን ስራ ይስራ። ከትዳር ርቃ ልቧ ስብር ብሎ እያማረረች ከምትኖሯ ሴት አንጻር እሷን ይቀፍና አላህን አመስጋኝ ባሪያ ያስገኛል። የገዛ እጃችን ያመጣ ወንጀል ነው ወደዚህ ፈሳድ የሚወስደን ያለው። እዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ትዳር ላይ መፍጠን ያለብን ዑለሞች ሲያስቀምጡ በቃ ዘውጁ ነው ያሉት። ዲን አለው፣ አኽላቅ አለው፣ ዘውጁ። ለምንድን ነው አልወሉዱ አልወዱዱ ያሉት ነቢ ሰለላሁ ዐለይሂ ወሰለም? ተዘወጁ አልወዱዱ አልወሉዳ። السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه والتابعين إلى يوم الدين. يقول النبي صلى الله عليه وعلى آله وسلم عن عبد الله بن مسعود رضي الله عنه قال: قال لنا رسول الله صلى الله عليه وسلم: يا معشر الشباب، من استطاع منكم الباءة فليتزوج، فإنه أغض للبصر وأحسن للفرج، ومن لم يستطع فعليه بالصوم فإنه له وجاء. متفق عليه. ነቢያችን ሰለላሁ ዐለይሂ ወሰለም በዚህ የተከበረው ሐዲሳቸው ንግግራቸው ላይ ኡመተል ኢስላምን ይመክራሉ። በተለይም ወጣቶችን ቀጥታ በማውሳት እናንተ የወጣት ስብስቦች ሆይ አሉ፣ ያ ማዕሸረ ሸባብ፣ ከእናንተ ውስጥ የቻለ የሆነ ሰው ጋብቻን ይፈጽም፣ ትዳርን ይመስረት ይላሉ። የቻለ ማለት ጣጣውን የጋብቻ አንዳንድ ወጪዎች ጋብቻ መስርቶ ሰበብን የሚያደርስባቸው የሆኑ ነገሮች ካሉት ፈልየተዘወጅ፣ ይህንን ማድረጉ ለሱ አይኑን ለመስበር ያግዘዋል አሉ። ጋብቻ መመስረቱ ትዳር ውስጥ መሆኑ ፈኢነሁ አገዱ ሊልበሰር ያሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሐራም የሆኑ ሙሐረማቶችን እንዳያይ፣ እንዳይመለከት፣ እንዳይወሰወስ የአይን መስበሪያ ምክንያት ይሆናል። ወአሕሰኑ ሊልፈርጅ፣ እንዲሁም ብልቱንም ለመጠበቅ ያማረ ይሆንለታል። ይህንን ማድረግ የማይችል፣ ጋብቻ መመስረት የማይችል፣ አቅም ያጣ የሆነ ደግሞ በጾም ላይ ይበርታ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈዐለይሂ ቢሰውሚ፣ ምክንያቱም ፈኢነሁ ለሁ ዊጃኡን፣ ለእሱ ጾሙ ምን ይሆንለታል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ጋሻ ይሆናል አሉ፣ መከላከያ ይሆናል፣ ስሜቱን የሚገልበት። ምክንያቱም የሰው ልጅ ሲበላና ሳይበላ አንድ አይደለም፣ ሲራብና ሲጠግብም አንድ አይደለም። ስለዚህ ነፍስያው የተረጋጋች ትሆናለች። ጾም የሚያስገኘው ትልቁ ቁልፍ ነገር ተቅዋ ነው፣ የታወቀ ነው። አላህ የነገረን ለዓለኩም ተተቁን ብሏል። ተጨማሪ ደግሞ ብዙ ጥቅሞች አሉት። ከጥቅሞች ውስጥ አንዱ ስሜቱን ገሎ አላስፈላጊ የሆኑ ሐራም ነገሮችን እንዳያደርግ መከላከያ ይሆነዋል። ያ ጋሻ ይሆንለታል ማለት ነው። ይህ ጋብቻ የሚባለው ነገር በጣም አሳሳቢ ጉዳይ ነው።
በአሁን ሰዓት በተለይ ወጣቶች ልንነሳሳበት፣ ልንመካከርበት እንዲሁም ወደ ተግባርም ልንገባበት የሚገባ የሆነ ነገር ነው። በሴቶችም በወንዶችም በኩል ማለት ነው። ምክንያቱም ትውልድ የሚተካካበት፣ ዘር የሚቀመጥበት፣ ሐራም ነገር የሚቀንስበት፣ በምድር ላይ ፈሳድ የሚጠፋበት ነው። እዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ኢዛ ጃአ መን ተርደውነ ዲነሁ ወኹሉቀሁ ዘውጅሁ ያሉት። ዲኑንና ስነ ምግባሩን አኽላቁን የምትወዱለት የሆነ ወንድ ሲመጣ ትዳርን ፈልጎ ጠይቆ ዳሩት፣ አጋቡት አሉ ነቢ ሰለላሁ ዐለይሂ ወሰለም። የሚፈለግ ቁልፍ ነገር እነዚህ ሁለት ነገሮች ናቸው፣ ዲንና አኽላቅ ማለት ነው። فإن لم تفعلوا تكونوا في الأرض فسادا كبيرا ነው ያሉት። ይህ ሆኖ ሳለ ግን ማትተገብሩት ከሆነ በምድር ላይ ትልቅ የሆነ ጥፋት ይከሰታል። ትልቅ የሆነ ፈሳድ፣ ብልሽት በሰው ልጆች ማህበራዊ ህይወት ውስጥ ትልቅ ቀውስ ያመጣል። በሐላሉ አላህ የሚወደውን ጋብቻ ሴቶቻችሁን ከወንዶቻችሁ ጋር የማትድሩ ከሆነ ትልቅ ፈሳድ ምንድነው? ያው ዛሬ ምድር ላይ የምናየው ነው። ብዙ የሆኑ አሳቃቂ ነገሮች ይታያሉ። የዝሙት መስፋፋት፣ የግብረ ሰዶም መስፋፋት፣ የሱሰኝነት፣ የዋልጌነት እንዲሁም የተለያየ አንድ ቆሻሻ የሆነ ስነ ምግባር የሚገለጽባቸው ነገሮች ሁሉ ምንጫቸው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ሰዎች ትዳርን እንደ አውሬ መሸሻቸው፣ ወላጆችም ሲጋበዙ የአላህን ሱብሓነሁ ወተዓላ ግብዣ ወደው አይቀበሉም። ምክንያቶችን ያበዛሉ። ገና ነች፣ አንድ ፍሬ ልጅ ነች፣ ትምህርቷን እዚህ ታድርስ፣ በዚህ ገባ በዚህ ወጣ ይላሉ። ሴቲቱም እንደዛው ምክንያት ታበዛለች። የተለያየ ምክንያት ምን አለው ትላለች። ወላጆች የሚጋሩት መጥፎ ሐሳብም ቢሆን ማለት ነው። ከፊሉ ዘር ያያል። ዘሩ ምንድን ነው? በቃ በዚህ ምክንያት ትዳር ይሸሻል ማለት ነው። ከፊሉ ደግሞ ቁንጅና፣ መልክ፣ የተለያየ ነገር ያያል። ከፊሉ እንዳየነው ሀብት፣ ንብረት፣ ፋብሪካ አለው፣ መኪና አለው፣ ቤት አለው፣ የመሳሰሉ ነገሮች። ነቢ ሰለላሁ ዐለይሂ ወሰለም አልመርአቱ ቱኽጠቡ ሊአርበዓ፣ አንዲት ሴት ለአራት ነገር ትመረጣለች አሉ። ለምኗ? ሊሑስኒሃ፣ ሊማሊሃ፣ ሊነሰቢሃ ፈዝበር ቢዛት ዲን አሉ ነቢ ሰለላሁ ዐለይሂ ወሰለም። መረጡልን፣ አሽረፈል ኸልቅ የመረጡልን ምርጫ እኛ ማክበር አለብን፣ መውደድ አለብን። ለምን ያውቃሉ የምንጠቀምበትን የምንጎዳበትን ነገር። ነቢዩ ከስሜታቸው ትንፍሽ አይሉም። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ ብሏቸዋል አላህ። ትንፍሽ አይልም ከስሜቱ በመሰለኝ አንዲትንም ቃል አይናገርም ብሏቸዋል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አንዲት ሴት ለቁንጅናዋ፣ ለገንዘቧ፣ ለዘሯ ትመረጣለች፣ አራተኛ ለዲኗ ትመረጣለች አሉ። አንተ ግን ዲን ያላትን ያዝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዑለማዎች ሲፈስሩት ይህንን ሐዲስ ዲን ኖሯት ቁንጅና ቢታከልበት እሰየው ማሻአላ ችግር የለውም ይላሉ። ዲን ኖሯት ሀብቷ ቢታከል እንደዛው፣ ዲን ኖሯት ገጠመኝ ዘሯን ቢገጣጠም ችግር የለም። ነገር ግን ዲኗን ትተህ ውበት ብቻ ከሆነ ያማተርከው፣ ወይ ቁንጅናዋን ብቻ ከሆነ፣ ወይም ገንዘቧን ብቻ ከሆነ፣ ወይ ዘሯን ብቻ ከሆነ እጅ ከአመድ አፋሽ ይሆን አሉ ነቢ ሰለላሁ ዐለይሂ ወሰለም። እየታየም ነው፣ ብዙሃኖችም ያዩትም ነው። መልክ አይቼ የእሳት እራት አገባው የሚሉ ስንቶች ነው። ግልጥ ነው አይደል? ምክንያቱም ዑለማዎች ኢብኑ ባዝ ምን ይላሉ? ዘር ያላትን ስታገባ ዘር አይታ በዘሯ ልትኮፈስብህ ትችላለች፣ አመድ አፋሽ ሆነህ ትቀራለህ ይላል። ገንዘብ ያላትን አይተ በገንዘቧ ተኩራርተህ ስትገባ በገንዘቧ ከፍ ከፍ ልትልብህ ትችላለች። የሀብታም ቤተሰብ ልጅ ነች ብላ ትንጠራራባለች። ትእዛዝንም አንዳንዴ ልታመፀ ትችላለች። አቻህን አልፈለክም ወይም ከአንተ ያነሰችዋን አልፈለክም። መሰረታዊ ዲንን ከማየት ዘለክ የማይታየውን አይተሃል። ቁንጅናውም እንደዛው ነው። በቁንጅና ልትመጻደቅበት ትችላለች። እንደኔ አይነቷን አግኝተህ ነው እንዴ? ግልጽ ነው ያለ እኮ የሚታይ እኮ ሴቶችን በሳል መሆን አለብን። እንደኔ አይነቷን አይተህ ነው እንዴ ስንል ስንት እንስቶች ይህች ምድር አስተናግዳ አልፋለች ብለን ማየት አለብን። እነ መርየምን እናስብ፣ ወደኋላ አይተን ከዓለማት ሁሉ የተመረጡትን እንቆች የነቢይላህ ዒሳ እናትን ማለት ነው። መለስ ብለን እነ አሲያን ማየት አለብን። ታሪካቸውን ታሪክ የማይረሳው ገድል የሰሩትን እንስቶች ማየት አለብን። ሱብሃንአላህ። እና ዒሻን እነ ኸዲጃን እንቆቹን ማየት አለብን። ኮሽታ ምናቸውም ሳይሰማ ምድር ላይ አላህ እያደነቃቸው እያወደሳቸው እየወደዳቸው ምድርን ተሰናብተው ሄዱ። እኛ ግን በመልክ የምንመጻደቅ ከንቶዎች ከሆን ለሰላት እንኳን ቦታ ማሰት ሴት ልትሆን ትችላለች እኮ፣ ምናልባት ቁንጅናው ያታለላት። ለሒጃቧ ስርዓት የሌላት እንስት ልትሆን ትችላለች፣ ምናልባት ቁንጅናዋ የሰቃቀላት ማለት ነው። ስለዚህ ያለፉ ታሪክ የቀደምት ድንቅ የሆኑ እንስቶችን ታሪክ እያዩ ሴቶች አደብን ሊይዙ ይገባል ማለት ነው። ናቅስነቱ አለና ግን አንተ ቁንጅናን አይተህ አትሸወድ ነው። ዲኗን ምረጥ መጀመሪያ፣ እጅ አማዳማሽ እንዳይሆን። ዲን ያላትን ስታገባ በረካው አብሮ ይገባል ቤትክ። ለልጆች ጥሩ አስተማሪ ቤት አስቀምጠላታል። الأم مدرسة እንዳሏት ዑለማዎች ማለት የአንተን ሐቅ ታውቃለች፣ የራሷን ሐቅ አታስነካም። የልጆቿን ሐቅ ታውቃለች፣ የቤተሰቦችህን ሳይቀር። የአላህን ሐቅ ደግሞ ከምንም በላይ አትሸራርፍም። ዲን ያላት ከሆነች ለአንተ ሁሌም ሀብትህ ነች ማለት ነው። ባይኖርህም ባይኖራትም ማለት ነው አትከስርባትም። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው እጁ አመድ አፋሽ ይሆናል ያሉት። ስለዚህ ምንድነው ዲን ላይ እንነሳሳ ሲባል ወንዶችም እንዳይፈሩ የሚያደርጋቸው ነገር መቀረፍ አለበት። ቅድም የተባሉት ውስብስብ ነገሮች ዕለታዊ ርዝቅ የሚፈልግበት ሰበብ አለው፣ እጅ እግር አለው፣ ጤና አለው። በቃ ሌላውን ለአላህ ስጡ። ሱብሃንአላህ። ለምን ሽንት ቤት ጠርጎ አምጥቶ አያበላትም አያስተዳድራትም? ለእሷ ምንድነው እሱ ንጉስ ነው። ካልሆነ ከባድ እኮ ነው። እኛ አውሮፓዎቹ እንደጠፉት እንደቆሸሹት ከአላህ ጋር ጦርነት ውስጥ እንደገቡት ደርሰን አይደለም ትዳርን እያሸሸን ሴቶቻችንን ቤት ውስጥ አስረን ያስቀመጥነው። በአንድ ቤት ውስጥ አራት ሴቶች ያላገቡ ያለበታል። አምስት፣ ስድስት፣ ሰባት ሴቶች ትዳር አጥተው የተቀመጡበታል። ግልጽ ነው። አውሮፓዎች ጦርነት ውስጥ ገብተው ነው ልክ ነቢዩ እንዳሉት በምድር ላይ ፈሳድ ተስፋፋለች እንዳሉ አይፈልጉም። አሜሪካን ውስጥ ብትሄዱ ከአጠቃላይ የአሜሪካን ሕዝብ ውስጥ 30 ሚሊዮን የሚሆነው ያላገቡ ሴቶች ናቸው። በኒውዮርክ ከተማ ውስጥ ካሉት ሰዎች ውስጥ 1 ሚሊዮን ያላገባ ሴት አለ ነው የሚባለው። አስቡ። ከ25 እስከ 28 ሚሊዮን የሚሆን ግብረ ሰዶማዊ አሜሪካን ውስጥ አለ ነው የሚባለው። 1 ሚሊዮን ኒውዮርክ ውስጥ ያለው በኒውዮርክ ከተማ ውስጥ ከሚኖሩ ነዋሪዎች ውስጥ 1 ሚሊዮን ወንዶች ግብረ ሰዶማዊ ናቸው። አንድ ከተማ ላይ ነው። ስለዚህ በአንድ ሀገር ላይ 30 ሚሊዮን ያላገቡ ሴቶች ቢኖሩ ብርቅ አይደለም ማለት ነው። ግብረ ሰዶማውያን ወንዶች ሴት ማግባት አይፈልጉም፣ ወንድ ነው ማግባት የሚፈልጉት። አያችሁ፣ ድንበር ጥሰው ሄደው ከአላህ ጋር እየተዋጉ ወንድ ከወንድ ጋር ነው የሚጋቡት እነሱ። እኛ ሀገር ላይ ስትመጡ አልሐምዱሊላህ ያስብላል። ነገር ግን ከዛ ያልተናነሰ ጥፋት እያጠፋን ግን ሴቶቻችን ከትዳር እንዲርቁ እናደርጋለን። ሀብት እያየን፣ ዘር እያየን፣ ጎሳ እያየን፣ ሌላም ሌላም ነገር እያየን በመህር ምክንያት በዚህ ውድቅ በሆነ ነገር እንኳን ትዳር የሚያፋርስ አለ። የልጄ መህር ፎቅ ካልሆነ የሚል አለ። የልጄ መህር 2 ሚሊዮን ብር ካልሆነ የሚል አለ። ትንሽ አሁን አሁን እየተሻሻለ ቢመጣም ማለት ነው።
የእጅ አምባር፣ የጆሮ ጌጥ፣ የአንገት ሐብል፣ የእግር ካቴና፣ የሆነ ነገር የሆነ ነገር እኔ እንጃ። አሁንማ በቃ ጌጥ ከሚቀበጥበት ውጭ ወደ 10 ነገር ይጠሩልሃል። 100 ግራም ወርቅ ለልጅ ያስፈልጋታል የሚላል ከመህር ተጨማሪ እኮ ነው። አስቡ። ዛሬ 100 ግራም ወርቅን ወደ ብር ቀይሩት እስቲ። አንድ ሰው ለ100 ግራም ወርቅ እስከ 180 ሺህ ብር አውጣ ከተባለ እንዴት አድርጎ ነው ትዳርን የሚያስበው? ይህንን ነው ማሰብ ያለብን። ይበቃዋል እኮ እሱ ቤት መከራየቱ ብቻ ባል ለመባል፣ ከዛ በኋላ የርስኩን ይውጣ፣ በቃ ተወኩል ያድርግ፣ የቀን ስራ ይስራ። ከትዳር ርቃ ልቧ ስብር ብሎ እያማረረች ከምትኖሯ ሴት አንጻር እሷን ይቀፍና አላህን አመስጋኝ ባሪያ ያስገኘዋል። የገዛ እጃችን ያመጣ ወንጀል ነው ወደዚህ ፈሳድ የሚወስደን ያለው። እዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ትዳር ላይ መፍጠን ያለብን ዑለሞች ሲያስቀምጡት በቃ ዘውጁ ነው ያሉት። ዲን አለው፣ አኽላቅ አለው፣ ዘውጁ። ለምንድን ነው አልወሉዱ አልወዱዱ ያሉት ነቢ ሰለላሁ ዐለይሂ ወሰለም? ተዘወጁ አልወዱዱ አልወሉዳ፣ ተወዳጅ የሆነችዋን እንስትና እንዲሁም ወላድ የሆነችዋን እንስት ደግሞ አግቡ አሉ። በትዳር ውስጥ የሚገኝ ቁልፍ ነገር ነው። ግብረ ሰዶማውያኖች እኮ ወልደው መሳም አይችሉም፣ አይፈልጉትም። ይሄ የአላህ ቁጣ ነው በእነሱ ላይ ያመጣባቸው። አይችሉትም፣ ተፈጥሮን ተጋጭተዋል ወንድ ልጅ ስለማይወልድ። ንጹህ የሆነውን ስፍራ ትተው ቆሻሻ የሚወጣበትን ስፍራ መረጡ። አላህ ቆሻሻ አደረጋቸው። አላህ ይጠብቀን። ነቢ ሰለላሁ ዐለይሂ ወሰለም ፈኢኒ ሙባኡን ቢኩም ኡመሙን የውመል ቂያማ፣ ሐዲሱን ሲያሟሉት ማለት ነው። ወላድ የሆነችዋን ተወዳጅ የሆነችዋን አግቡ አሉ። እኔ ዕለተ ትንሣኤ ከህዝቦች ከነቢያቶች ጭምራል፣ በሌላ ሪዋያ ከአንቢያዎች የሚመጣ እፎካከርባቸዋለሁ፣ የኔ ኡማ ብዙ ነው ብዬ አሉ። ወላዷን ስታገባ ትወልዳለህ፣ ውለድ። አምጥተውብናል። ምጣኔ እየተባለ የሴቶቻችንን ማዕፀን ያደርቁብናል። የሳይንስ ፍልስፍና በላ ነው ይዞ የመጣው። ገና ከማግባቷ የ3 ወር ተወጊ ይሏታል። ከማግባቷ ሙሽራ ነች እኮ ሱብሃንአላህ፣ ማዕፀኗን ሊያደርቁ። አረ የ3 ወር ምን አለ የ5 ዓመቱን ታስቀብር እንጂ እዚህ ጀርባ ላይ ይላል ይመስላታል። እውነትም ወልጄ ከመዳረቅ እኔ እንዴት ነው ያደግኩት? እናቴ እዛ ጉሊት አፈር ልሳ ምን ተሸክማ ቸርችራ አሳድገኝ፣ እኔም ልጄ ላይ ይህንን ታሪክ ልድገመው ትላለች። ሞኝ ነች። እናቷ አፈር ልሳ እሷን እዚህ ያደረሰቻት ይመስላታል። እናቷን የሚረዝቃትን አላህ ረስታ ማለት ነው። ግልጽ ነው። አንቺም የምትወልጂው ልጅ በአላህ ነው የሚረዘቅ። ሳይንሱ ድብቅ ሚስጥር ስላለው ነው። የሰው ልጆችን በምድር ላይ አይፈልጋቸውም። በተለይ እነዚህ ማሱንያ ሸይጣን አምላኪ ይሁዳዎች ተንኮለኞች ናቸው። በተለይ ሙስሊሞች እንዲባዙ አይፈለግም። በቃ አንቺ አክብሪ የረሱልሽን የውዱን ነብይ ንግግር፣ እኔ ህዝቦችን እፎካከርብሻለሁ፣ ወላዱኝ በቃ አንቺ ውለጅ። ግን ለመውለድ እኮ ትዳር ያስፈልጋል። ትዳር ውስጥ መች ተገኘና? የሁሉም ለቅሶ ነው። እውነት ነው። ሴቶችም አደብ ግዙ እስቲ፣ ያላገቡትም እንዲያገቡ አበራቱ፣ ያገባችሁትም እንዲደገም አበራቱ። ያው ሌላው ቁልፍ ነገር ደግሞ ይሄ እኮ ነው። ሁለተኛ፣ ሶስተኛ፣ አራተኛ ሲባል ራስ ምታት አለ። ሸሪያ ነው አላህ የፈቀደው የሆነው። በመጀመሪያ ደረጃ ልናውቅ የሚገባው ነገር ነው። አንቺ ቤት ውስጥ 5፣ 4፣ 6 እህቶች ያላገቡ ቁጭ ብለው የእጣ ፋንታ ሆኖ አንቺ ባለትዳር ነሽ። ምን ችግር አለው? የአንቺን እህት ሌላኛው ለሁለተኝነት ቢያገባት? ስለዚህ ልክ ሌላኛው የአንቺን እህት እንዲቀንስ እፎይታን እንዲሰጥ አላህን አመስጋኝ ባሪያ እንዲያስገኝ እንደተመኘሽ ሁላ እስቲ አንቺም ለሁለተኝነት የሆነ ቤት ውስጥ ያለችን የታሰረች እህት ትምጣልኝ በይ። ግልጽ ነው። መተዛዘን ማለት ይሄ እኮ ነው። በቃ ያለውን መከፋፈል ማለት ይሄ እኮ ነው። ይሄ አለመኖር፣ ይሄ መጨካከን ነው ዛሬ ፈሳድን በምድር ላይ እያበዛብን ያለው።
ዝሙተኞችን እያበዛ ያለው ሐላል ጋብቻ ሲቀንስ ሲጠፋ ሁሉም ሲፈራራ፣ ወላጅ ይፈራል፣ ምክንያት አለው። ሴቲቱ ትፈራለች፣ ምክንያት አላት። ወንዱ ይፈራል፣ ምክንያት አለው። ምክንያታቸው አብዛኛው ከሸሪያ የሚጋጭ ቢሆንም ማለት ነው። ከዛ በኋላ በሐላል ማርካት ያልቻለችውን ስሜት በሐራም ቦታ ትጥለዋለች። ዝሙት የተስፋፋው ለዚህ ነው። ማን ነው እሺ ተጠያቂው? ነብዩ ያሉት እኮ ነው። በምድር ላይ ፈሳድ ይስፋፋል። ግልጽ ነው። እዚህ እኛ የአውሮፓዎችን እኔ ከተባለ አሁን ሩሲያ ላይ ይባላል 10 ሚሊዮን ያላገቡ ሴቶች አሉ ይባላል። እንግሊዝ ላይ ወደ 5 ሚሊዮን ያላገቡ ሴቶች አሉ ይባላል። ሚሊዮን ነው፣ ልብ በሉ እኮ 500 አይደለም፣ ቀላል አይደለም። ጀርመን ላይ እንደዛ፣ ጣሊያን ውስጥ ወጣት የሚባል ጠፍቷል። ለምን ሲባል አይወልዱም፣ አይፈልጉም። ግልጽ ነው። ይህ ሁሉ ያለ ቁጣ እኮ ሽማግሌ ብቻ ነው ጣሊያንን የወረራት። እሺ አንድ ይመጣ ነው ሙስሊሙ ማህበረሰብ አላህን የሚፈራው ኢስላምን የሚያውለበልበው። አለመውለድ መሸሽ ከሆነ ምንድን ነው መጨረሻው ግቡ? ስሜቱን የት ይጣለው? በሐላል ላይ እኮ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ነገረን፣ ومن آياته أن خلق لكم من أنفسكم أزواجا ለምን لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ከአላህ ታምር ነው አለ አላህ ስብሓነሁ ወተዓላ። ومن آياته ከእናንተ ውስጥ ለእናንተ ጥንዶችን መፍጠሩ፣ أن خلق لكم من أنفسكم أزواجا። እንግዲህ አደምን ፈጥሮ ብቻውን እንዲኖር አላህ አላረገውም። በቃ የተፈጥሮ ነው፣ የተፈጥሮ ግዴታ ነው። ሐዋን ከግራ ጎኗ አጥንት ፈጠራት። ከዛ ሁለት ወንድ ሁለት ሴትን ፈጠረና አላህ criss cross እንደሚባሉ ታናሽ ታላቅ ታናሽ ታላቅ አድርጎ እንዲጋቡ አደረጋቸው። ከዛ በኋላ የሰው ልጆች ሁሉ እየተባዙ እንዲኖሩ አደረጋቸው። በእናትና አባት አማካኝነት የሰው ልጅ እንዲፈጠር ማለት ነው። ይህ ትልቅ ታምር ነው። ግልጽ ነው አይደል? ለምንድን ነው لتسكنوا إليها ወደ እሷ እንድትረጉ አለ። ጋብቻን የመሰረተ ወንድ ቀልቡ ይረጋጋል፣ ሰውነቱ ሰኪና አለው። የሚያቃጥል የሚውለበለብ ነገር ውስጡ ላይ የለም። በሐላል ቦታ ላይ እያስቀመጠው ይህንን ነገር ሁለት ጥቅም አለው፣ ሶስት ጥቅም አለው፣ አራት ጥቅም አለው እያሉ ዑለሞች ይተነትኑታል። ለሴቲቱም ለወንዱም ማለት ነው። ይሄ በሰውዬ ውስጥ ያ ነገር መቅረቱ በራሱ ጉዳትም አለው። በስሜትን አርክቶ የሆነ ለዛ ጥፍጥናን ሲያገኝ አላህን ያመሰግንበታል። በል የባሰ ጥቅም አለው፣ አጅር ታገኛለህ። በሐላል ላይ ነው የጣልከው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከባለቤቱ ጋር በሚያደርገው የቁራጭ ስጋ ግንኙነት አጅር ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዴት ስሜቱን አርክቶ ተደስቶ ሲያበቃ አጅር ያገኛል ሲሏቸው ሰሃባዎች ይህን ስሜቱን በሐራም ላይ ጥሎት ቢሆን ኖሮ ወንጀል አይሆንበትም ነበር አሉ። እንዴት አሉ ሰሃባዎች። ልክ እንደዛው በሐላል ላይ ሲጥለው አጅር ያገኛል። ስለዚህ ባል አግብቶ ከሚስቱ ጋር በሚያደርገው ግንኙነት አጅር ይጻፍለታል። ሚስትም እንደዛ አግብታ ከባለቤቷ በምታገኘው ጥፍጥና አጅር ታገኛለች። ይህ ሁሉ ነገር ታሳቢ ማድረግ አለበት። እዚህ እነዚህ ጨለማዎች ሰለጠን የሚሉ ደንቆሮች፣ ወደፊት ተራመርን የሚሉ ኋለኛዎች የአውሮፓዎች ታሪክ ሊያታልለን አይገባም። ውስጣችን ገብተን ወርደን ጓዳ ጎድጓዳውን አይተን ኢስላም ያስቀመጠልን መፍትሄ እንጠቀም። ያገቡት እንዲደግሙ በቃ ምንም ችግር የለም። ለምን ችግር ይኖራል? ችግር ያለው ነገር አላህ ሸሪያ ላይ አይደነግግም። ፍቃድ ነው፣ በቃ ሰጥቻለሁ አለ። መስና ወሱላሳ ወሩብዓ ነው ፈቅዷል። ስርዓት ያጡ ወንዶች አሉ፣ ይህን ሸሪያ የሚያጠለሹ አደብ እየያዙ እነሱ ደግሞ ይመከራሉ ለብቻ። ፍትሃዊ አይደሉም። ሁለት ሚስት አግብተው ያዳላሉ። ዑለማዎች ይመክሯቸዋል። ቁርአኑ ራሱ ይመክራቸዋል። ሐዲስ ይመክራቸዋል። ማህበረሰብ ይመክራቸዋል። ግልጽ ነው። እኛም ያለንን ነገር ምንድን ነው መምከር ነው። አላህን ፍራ። የውመል ቂያማ በተንሸዋረረ የጎን ከፊል ጎን ትቀሰቀሳለህ። ፍትሃዊ ነው። ኸላስ ፍትሃዊነት ተቀምጧል። ነቢ ሰለላሁ ዐለይሂ ወሰለም እኔ በማልችለው ነገር ብለው ዑዝር አቅርበዋል። ውስጣዊ የሆነውን ነገር ከአቅሜ በላይ ነው አሉ። ፍቅር መስጠት ሊሆን ይችላል በሁለት ሚስት መካከል ልብ ወደ አንዷ ፍቅር ዘንበል ካለ አላህ አይዝብህም። ይህ ሊሆን የቻለበት ተፈጥሯዊ ወይም ከዛ አቅጣጫ የሚመጣው ነገር ጋብዞት ሊሆን ይችላል። አልችልም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ትቶላቸዋል። ለእኛም ተትቶልናል። ቁሳዊ በሆነው ነገር በሚዳሰሰው ነገር ግን ፍትሃዊ ነው። እችን በምታኖረው ልክ እችን አኖር ነው። ግልጽ ነው። ምንም አታዳላ ነው። ባለ አቅም ልክ ያን ነገር አስተነባብረ ኑር ነው። ወደ አንዷ የተሻለ ለማድረግ ከተገደድክ ሸሪያዊ በሆነ አካሄድ ያን ነገር አለ። መሰለን ይላሉ ዑለማዎች፣ አንዷ አንድ ልጅ ኖሯት አንዷ አምስት ልጅ ቢኖራት ለአምስት ልጅ የሚወጣ ወጪና ለአንድ ልጅ የሚወጣ ወጪ እኩል አይደለም። ይህ ማዳላት አይባልም ይላሉ ዑለማዎች። አንደኛዋ ሚስት በሚያስፈልጋት ልክ ወጪ ይሰጣታል። ለአንደኛዋም እንደዛው በሚያስፈልጋት ልክ ወጪ ይሰጣታል። ግልጽ ነው። የሚችለው ነገርም ነው ጭምር። አንዳንድ የማያውቁ ሰዎች እያደረጉ እስልምና እንደሚያጠለሹብን አይደለም። ስለዚህ ምንድን ነው ወንዶች የሚያጋድሉት የሚያበላሹትን ነገር ስርዓት እንዲይዙ ማድረግ ከነቢዩ ሀያት መማር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ 9 ሚስት አይደል ወደ 10ም ይባላል ታሪክ ላይ። እንዴት ነበር ሴቶቻችን የተኗኗሩት? ተፈጥሯዊ ቅናት አለ። እሺ ለአንቺ ዑዝርሽ ነው። ሸሪዓን ግን ልትጋጭበት ምክንያትሽ ግን አይደለም። እንዴት አላህ ለወንዶች ሁለት ይፈቅዳል? ሽንጧን ገትራ የምትከራከራለች። አድሎ ነው የምትላለች፣ ጭኮና ነው የምትላለች። ይሄ ከባድ ንግግር። ምክንያቱም የአላህን ቃል ቀጥታ እየተዋጋሽ ነው። አላህ ትክክል አይደለም ይህን ሸሪዓ ስትደነግግ ስትፈቅድ እያልሽ ነው። ታረሙ ሴቶች፣ አደብ ያዙ። እናንተ ደግሞ እባክሽን አንቺ 5 6 7 እህቶች ያላገቡ አሉሽ፣ ችግር የለውም። ለአንደኝነት እድሉ ወፍቋቸዋል፣ ይዳሩ። አልሆነም ለሁለተኝነት ይዳሩ። ሁለተኝነት እኮ ጨለማ አይደለም፣ ሶስተኝነትም ጨለማ አይደለም። አንቺም ለሁለተኝነት ሲመጣብሽ ጨለማ አይደለም። የኸዲጃን ታሪክ መለስ ብለሽ በቃ ምንድነው እኛ ሳይንስ፣ ፍልስፍና፣ ዘመናዊ አኗኗር አይደለም ለኛ ሞዴላችን የረሱል ሰለላሁ ዐለይሂ ወሰለም ቤት ነው ህይወት። ስለዚህ ራህማ ይኑረ፣ ምን ችግር አለው? ብዙ ራሳቸውን ደብቆ የሚያማርሩ የትዳር ያለ የሚሉ የሚያለቅሱ እህቶች ባሉበት ጊዜ ላይ እኔም የድርሻዬን ላካፍላት አንድ እህቴን ሰብሰብ ላድርግ ብለሽ ብትሰበስቢ አላህን ታስደስችዋለሽ። ሰዎች ይደሰታሉ፣ መንፈስሽ ደስተኛ ይሆናል። በቃ ምንም ችግር የለም። እዚህ በዚህ ልክ ነው ነገሩን ማየት ያለብን እንጂ በጣም ጨለምተኝነት ሊኖርብንና ጨለምተኛ አድርገን ልናየው አይገባም። وأنكحوا الأيامى منكم والصالحين وإمائكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله والله واسع عليم ይላል። ከእናንተ ውስጥ ወንድ የሆኑ የአላህን ባሪያዎችና ሴት የሆኑ የአላህን ባሪያዎች አጋቧቸው፣ ኒካ አድርጉላቸው። ሐታ ፉቀራ ድሃ እንኳን ቢሆኑ አላህ ከትሩፋቱ ያናኖራቸዋል። አላህ ሰጪ ነው፣ ትሩፋቱ ሰፊ ነው። ወላሁ ዋሲዑን ዓሊም ነው። ድህነትን እያሳበባችሁ ምድር ላይ ፈሳድ እንዲስፋፋ ምክንያት አትሆኑ ማለት ነው። አላህ ርዝቅ ቃል ገብቷል። إن يكونوا فقراء يغنهم الله። አቡበከር ስዲቅ እነ ኢብን አባስ ሌሎቹም ሰለፎች ይህንን የቁርአን አያት ሲፈስሩት ድህነትን በጋብቻ ተዋጉት ይላል። ድህነትን በጋብቻ አምልጡት ይላሉ። ድህነትን በጋብቻ ምን በሉት ተጋፈጡት ይላሉ። ድሃ የሆነ ሰው ካገባ አላህ ያብቃቋል። ለምን? እነሱ የቂን አላቸው። إن يكونوا فقراء يغنهم الله።
በቃ አላህ ድሃ እንኳን ቢሆኑ ከሱ በሆነ ትሩፋት ያብቃቃቸዋል ብሎ ቃል ገብቶ የለም። አላህ ላ ዩኽሊፉ ልሚዓድ፣ ቃሉን የማያጥፍ ጌታ ነው። አላህን የያዘ የተወከለ የሆነ ሰው እንዴት ይርበተበታል፣ ይፈራል። ስለዚህ ወንዶችም ነቃ ማለት አለብን። ትንሽዬ አስባብ ካለችን ለምን ባለ 1 ሜትሯ ፍራሽ አትሆንም? አልጋው ከትዳር በኋላ አላህ በሚያመጣው ርዝቅ ይገዛል። ኧረ ብዙ ሴቶች አሉ፣ ሱብሃንአላህ፣ ትዳር እኮ አጥተው ሀይድ እየቆመባቸው ያሉ ሴቶች አሉ። አስቡት እንግዲህ አስቡት፣ የሚወልዱበት ጊዜ እያለፈ ወልደው መሳም እየፈለጉ ማለት ነው። ስለዚህ ምንድን ነው እኛ መመካከር መቻል አለብን። ወላጆች መንቃት አለብን። መመካከር መቻል አለብን። አላህ ህርም ያላደረገብንን ነገር እኛ ላይ ህርም አድርገን ራሳችን መጨናነቅ የለ። አላህ ቃል ገብቷል። ሰለፎቹ እንዳሉ ትላልቅ አኢማዎች የኔ ቁርአን አያ ሲፈስሩት ድህነትን በጋብቻ በል አንዳንድ ዑለሞች አንድ ያለው ርስቁ ከጠበበበት ሁለተኛ ይድገማል። ምንድነው ኢስማኤል ሁለተኛ ሁለተኛ በዛ እንዳትሉኝ፣ ሸሪዓ ነው፣ መፍትሄ ስለሆነ እኮ። ሴቶቹ እሺ በዝተዋሉ፣ ምን ይደረጉ? በዓለም ደረጃ ነው እንግዲህ ቅድም ስናወሳ እንደነበር በሀገራችን ደረጃም እንደምናየው ነው። ሀታ ሳይንሱ ራሱ ተፈላስፎ ተፈላስፎ በሳይንስ ጥናት ሴቶች ሲወለዱ አብሯቸው የሚፈጠር ሆርሞን ንጥረ ነገር በሽታን የመቋቋም አቅሙ ከወንዶች የበለጠ ነው ይላሉ። እስከ እጥፍ ደረጃ ይላሉ። በዚህ የተነሳ ወንዶች በጥቃቅን በሽታ ይሞታሉ፣ ሴቶች በሕይወት የመቆየት እድላቸው ሰፊ ነው ይላሉ። በዚህ የተነሳ ሴቶች ቁጥራቸው ይበዛል። ዑለሞች ማያወሱት ነገር የለም። ጦርነትን ያነሳሉ። ጦርነት ላይ አብዛኛው ወንድ ጦር ሜዳ ይሄዳል፣ ያው ይቀራል፣ የምናውቀው ነው። ሴቶች እየበዙ ይሄዳሉ። ሌላም ሌላም ነቢዩ ሰለላሁ ዐለይሂ ወሰለም አኺሩ ዘማን ሲቃረብ ምንድን ነው ያሉት? 50 ሴቶች ለአንድ ወንድ እስከ መከፋፈል ደረጃ ቁጥራቸው ይደርሳል ያሉት። በአንዳንድ ሪዋያ ላይ 40 የሚል አለ። ግልጽ ነው። እንግዲህ ሲከፋፈል ማለት አስቡት። እንግዲህ ከ100 ሰዎች አኺሩ ዘመን ላይ ካሉ 100 ሰዎች ውስጥ ሁለት ወንድ ነው፣ ሌላው ሴት ነው እንደማለት ነው። አስቡት። ሁለት ወንድ ነው። ምክንያቱም ለ50 ሴት አንድ ወንድ ከተባለ፣ ለ50 ሴት አንድ ከተባለ 100 ሴት ሁለት ወንድ ነው። ስለዚህ አላህ ያውቃል ብዙ ነገር፣ ብዙ ምክንያት አለው። ፍትሃዊ የሆነ አምላክ ነው። መተዛዘንን በባሪያዎቹ መካከል ሊያደርግ ስለፈለገ ግድ የለም አንቺ ሀብትሽን አካፊና ሌላዋን አስጠጊ፣ ንፉግ አትሁኚ፣ ስስታም አትሁኚ። የሀብት ክፍፍል ገና ለገና አታስቢ። ቅናት ነው። ቅናት ከሆነ አይሻም እናታችን ውዷ እንቋ የጀነቷ እንስት ቀንታለች። ችግር የለውም። አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ከአንደኛው ሚስታቸው ቤት በጣባ ነገር ተሰርቶ የመጣ ምግብ ልክ እሳቸው ጋር ሲደርስ ጊዜ ከእከሊት ነው የተላከው ሲባል ሰማች። እንዲህ መታ ጣለችው፣ ሰበረችው። ቅናት ተፈጥሯዊ ነገር ነው። ችግር የለውም እኮ ከአላህ ግን አላጣላትም። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። እንግዲህ አይሻ እቃው የሰው ሐቅ ነው ይመለስ አሉ። ያውቃሉ እሳቸው። ችግር የለውም። ቅኝ ግን ቅናትሽን መንፈሳዊ ይሁን ሸይጣናዊ አታደርጊው። ቅናት ነው እኮ ለሌላው እንስት ማኮላሸት ማለት ነው። በጣም ወላሂ ከዲን የራቁ ሰዎች ዘንድ እኮ የሚሰማ ነገር አለ። የሚያስተበትቡ አሉ፣ የሚያስጠነቅሉ አሉ፣ የሚያስደግሙ አሉ። አኮላሻታለሁ፣ እሰራላታለሁ፣ በቁሙ አስቀራታለሁ የሚሉ ምን ይጠቅምሻል? አስተብትበሽ የአልጋ ቁራኛ አድርገሽ በቁም ብሸኛት የውመል ቂያማ ራቁትሽን ትሸኛለሽ። ቀብር ላይ ምን አቀባበል እንደሚያደርግልሽ አታውቂም። ምን አቀባበል እንደሚያደርግልሽ አታውቂም። የሰራሽው ክፋት አኺር ዘማን እንደሚቀበልሽ አታውቂም። እበላለሁ፣ እጠጣለሁ፣ እኖራለሁ ያሉ ሰዎች ሁሉ እኮ አልበሉም፣ አልጠጡም፣ አልኖሩም። ትንሿንም ሳይነኳ ለወራሽ ጥለው ነው ያለፉት። ፍርድ ቤት ገትሬው እከፋፈለዋለሁ ያሉ ሰዎች ሁሉ አየር ላይ ተነው ቀርቷል። ለዚህ ምንም ችግር የለውም። በተለይ በዚህ ሰዓት አኺሩ ዘማን በዚህ ደረጃ ሴቶቹ ከፍ ይሉበታል በተባለ ጊዜ ሰብሰብ፣ መተቃቀፍ፣ መተዛዘን፣ መዋደድ እንዲኖር እኮ ያለዚህ ኩፋሮች እንደሚሉት አይደለም። አላህ ይህንን ሸሪዓ ሲደነግግልን ሲያስቀምጥልን መተሳሰብ እንዲኖር፣ ብሶት ብሶት ያላትን ጭርታ የተሰማትን እህትሽን ባል አለኝ ብቻ ልባል የላስቲክ ቤት እንኳን ወጥሮ ያኖረኝ የሚሉ ስንት ሴቶች ናቸው ያሉት። ተውት፣ ፎቁ ምኑ የክራይ ቤት ተውት፣ ትንሹ ከሱም የወረደው የላስቲክ ቤት ላይ ብቻ ያኖረኝ ትዳር አላት ብቻ ልባል ያውቁታል፣ የሚያውቁት ማለት ወይም ደግሞ ትዳር ኖሯቸው የሆነ ሰዓት ትዳርን ያጡ ሰዎች ደግሞ የበለጠ ይገባቸዋል፣ ስሜቱ ይገባቸዋል። የበለጠ ሞት ይሆናል የነጠቃቸው፣ ወይ ደግሞ የአያያዝ ችሎታቸው አንሶ ወይም ጥጋብም ሊሆን ይችላል። ፍታኝ ብለው የተፋቱ ሳምንት ሳይቆዩ ቁጭት ይጀምራቸዋል። ያውቁታል። ባል ማለት ክብር አለው ቦታ። ስለዚህ እኮ ነው አላህ ሱብሓነሁ ወተዓላ ባል የሞተባት ሚስት 4 ወር ከ10 ቀን ዒዳ ትቁጠር ያለው። ትልቅ ሚስጥር አለው። እናት የሞተባት ሴት ተሐዲ የምታደርገው 3 ቀን፣ አባት ልጅ የሞተባት 3 ቀን ተሐዲ የሚባለው ነው። ተሐዲ ዒዳውም አንድ ላይ ተያያዘና ባል ከሞተባት 4 ወር ከ10 ቀን በቃ እኔ አያብላኝ አያጠጣኝ እኔ ብቻ አኖረዋለሁ። እንደውም በቃ ኬትም ኬትም አድርጌ ለምን እሱ ክብሯ ነው ለእሷ። ስለዚህም ስሜት ብዙሃኖቹ ሴቶች ጋር አለ፣ ቅስማቸው ስብር ብለው ያሉ ማለት ነው። በዛ ልክ እኛ ይህን ነገር ማሰብ መቻል አለብን። ግልጽ ነው። በዛ ልክ ማለት ይህንን ካሰብን አላህ ራሱ ያገረዋል። ወደን ፈቅደን ስናደርገው በረካ ይኖራል፣ ጥላቻ ይወገዳል፣ ዝምድና ይቀጥላል። ነብዩ እንዳሉት ኡማቸው ይበዛል። ምን ችግር አለው? ከዛችም ልጅ ይወለዳል፣ ከዚችም ይወለዳል፣ ኡማ ይበዛል። ሁሉም ኃላፊ ነው፣ ጠፊ ነው። ኩሉ መን ዐለይሃ ፋን ተብሏል። Calculation አናደርገው። በዱንያ calculation በዚህ ምድር ላይ የኖረ ሰው የለም። ውሸት ነው። ይሄ ካፊሮች ምንድን ነው? በሽታ ነው። አንድ ልጅ ወልጄ 10 ዓመት አስቀብራለሁ፣ 10ኛው ዓመት ላይ ሁለት ልጅ ወልዳለሁ። ከአውሮፓዎች የመጣ ጦስ። ከዛ ከጨመርኩ 20ኛው ዓመት ላይ ሶስተኛውን እደግማለሁ። ከዛ በኋላ ማዕፀኔን አስገለብጣለሁ። የኩፋሮች ማዕፀናቸውን ያስገለብጣሉ፣ ያስቀብራሉ፣ ይደርቃሉ። አንድ ልጅ ወልዳ ሁለተኛውን ከ10 ዓመት በኋላ ነይታለች አለ። በ30 ዓመትም ላታገኘው ትችላለች። በዛው ማዕፀኗን አላህ አድርቆ ሊያስቀራባት ይችላል። የአንድ ልጅ ብቻውን ይቀራል። በቃ የሆነ ግራ የተጋባው ማለት የሚያጫውተው ልጅም ሳያገኝ ብቻው ነው። የውመል ቂያማ ለነቢዩ ሰለላሁ ዐለይሂ ወሰለም ኡመት መብዛት የነበረች ድርሻ ምንድን ነው? መልስ የለም። በቃ አግቡ፣ ተዋለዱ፣ ተባዙ እያለ ሸሪዓው፣ አንቺ ግን አልፈልግም ጨለምተኛ ስትሆኛ የማንን አስበልጠሽ ሸሪዓን ሳይሆን የኩፋሮችን ሹባ ማለት መሆን የለበትም። እዚህ ይሄ ጋብቻ የሚባለው ነገር ብዙ ጥቅም አለው። ብዙ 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 ተወርቶ ተወስቶ ማያልቅ የሆነ ብዙ ጥቅም አለው። ትልቁ ቁልፉ ነገር ደግሞ በአሁን ሰዓት ያለው ፈሳድ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ከምድር ላይ እንዲጠፋ የሚያደርግበት ሁኔታ። ስለዚህ ይህን ነገር ማድረግ መቻል አለብን። ሴቶች ከተለያየ ማስያ እንዲወጡ፣ ወንዶችም እንደዚሁ ፍራቻ ይዟቸው በሐራም ቦታ ላይ ያን ነገር ከሚጥሉት artificial ነገር ላይ ሄደው የሚወድቁ አሉ። ከሴትም ከወንድም ምድር ወደ ጥፋት እየሄደች ነው። ነቢዩ እዛ ጋር አጋቡ፣ ዲን ያለው አኽላቅ ያለው፣ ይህንን ማታደርጉ ከሆነ ምድር ትቆሽሻለች አሉ። ቆሽሻል። ስሜቱን በ artificial ነገር እያረካ የሚኖረው ስንቱ ነው። ኧረ የምን መቃጠል ነው? በቁም እዛ የምን ትዳር ነው ይላል። ወንዱም ጋር ሴቱም ጋር ሲኬድ ኧረ መጨረሻ ተኪዶ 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 ምንድን ነው እንስሳዊ አኗኗር ልንኖር ነው። ሴቶችን የሚያገባቸው ወንድ፣ ወንዶችን የሚያገባቸው ሴት ከጠፋ ወንድ ከእንስሳ ጋር ሊጋባ ነው እንዳሉት እንደ አውሮፓዎች። ይሄ ማለት እኮ ግልጽ ነው። እነሱ ይህንን የፈለገው ከውሻም ጋር ተጋባ መብት ነው እያሉ ስለሆነ ማለት ነው። ከፈለከው ጋር ተጋባ ውሻ የሰው ልጅ ክብር አለ። ወለቀድ ከረምና በኒ አደም ብሏል አላህ። የሰው ልጅን ክብር ሰጥተነዋል ብሏል። ስለዚህ ክብር ያለው የሰው ልጅ ክብር አላህ እንደሰጠው አውቆ በክብር ነው መኖር ያለበት። አላህ የደነገገለትን ሸሪዓ ጠልቶ እየተዋጋ የኩፋሮችን ልቅምቃሚ እያነፈነፈ ከኢስላም ጋር መጋጨት የለበትም። ስለዚህ እስላማዊ ትውልድ እየነጠፈ ነው። ወጣቶች ጥሩ ሰዓት ላይ ልክ ሲደርሱ ሰብሰብ እንዲሉ እናርጋቸው። በፊልም፣ ባልባሌ ዝንባሌዎች፣ በጓደኛ ተጽዕኖ፣ ትምህርት ቤት ውስጥ ባለ ቆሻሻ አስተሳሰብ ዲናቸውን እንዲጠሉ፣ ትዳርን እንዲፈሩ፣ ማሲያ ላይ ሄደው እንዲወርቁ፣ በቃ boyfriend girlfriend እያሉ እዛ እንዲላላሱ ቀዳዳ አናስፋ። ዛሬ ከተማ ላይ የሚታየው ችግር ሁሉ ይሄ ነው። በቃ ሹኩ ጨዋታ ሁሉ በሞባይል ሆኗል፣ በእርቃናዊ ፊልም ሆኗል፣ በ message ሆኗል። አበቃ ጉዳይ። ስለዚህ ይህ ሁሉ ፈሳድ ለመምጣቱ ተጠያቂው ማን ነው? እኔ፣ ሁላችንም እዚህ ጋር ያለን ወላጆች በነፍስ ወከፍ ሴቱም ወንዱም ተጠያቂ። ظهر الفساد ያለው አላህ እኮ ይሄ ነው እኮ። በምድር ላይ ፈሳድ ተስፋፋ፣ في البر በየብስም ይሁን በባህር አለ አላህ። بما كسبت أيديكم بما كسبت أيدي الناس እያለ፣ እንደውም አብዛኛው ويعفو عن كثير እያለ ነው። እየተወላችሁ እየተወላችሁ አውፍ እያላችሁ ይቅር እያላችሁ ነው እንጂ ያጠፋችሁ ነበር። በምድር ላይ የተስፋፋ ወንጀል ሁሉ የገዛ እጆቻችሁ ያመጣችሁ ጣጣ ነው። የገዛ እጆቻችሁ ያመጣችሁ ጣጣ። ስለዚህ በትምህርት ማስታከክ፣ በአጓጉል ነገር ማስታከክ፣ በስራ ማስታከክ፣ በሌላም በሌላም ነገር ማስታከክ አያስፈልግም። ለወላጅም ለወጣቶችም አንታከክ። ታላቁ ዓሊም ሸኽ ፈውዛን ሲመክሩ ምን ይላሉ? ኢማሙ ሽንቂጢ በመያዝ ነሲያ ሲያስቀምጡ አንቺ አማኟ እንስት ይላሉ፣ እባክሽን አትታይ፣ ትዳር በመጣልሽ ሰዓት አገፍትሪው፣ ትዳርን መስርቺ፣ በትዳር ስብስብ ሁኚ፣ ዒፋ ይኖርሽ፣ ጥብቅ ሁኚ። በየትኛውም ነገር የማታገኘውን ነገር ሁሉ በትዳር ውስጥ ታገኛለሽ። በየትኛውም የትምህርት አይነት፣ የስራ አይነት፣ የስልጣኔ አይነት ውስጥ የማታገኘውን ክብር በትዳር ውስጥ ታገኛለሽ። በትዳር ውስጥ የምታገኘውን ንግስና፣ ልዕልና አስቡት። የልዕልና ምን ልበላችሁ፣ ይሄ የሚደፋው ነገር አለ አይደል? ዘውድ ማለት ነው። ዘውድሽ ነው። ይሄ ሁሉ ማታገኘው በትዳር ውስጥ የምታገኘውን የሆነው የንግስና ዘውድሽን በየትኛውም ዓለማዊ ህይወት ውስጥ አታገኙም ይላሉ ዑለሞች ናቸው ምክር የሚሰጡት። በየትኛውም ማስትሬት አምጪ፣ 7 ዲግሪ ደርድሪ፣ መጨረሻ ላይ ድርቅ ብለሽ ትቀሪያለሽ። እየታየ ነው። ይህ ቁጣ አይደለም፣ ማጭረፍረፍ አይደለም። እውነት እውነቱን መነጋገር ስላለብን ነው። ሐቂቃ አግብተው እድሉን አግኝተው እድሉን የማይጠቀሙ ስንት እህቶች ናቸው። መጨረሻ ለአንድ ታሪክ ማሳረጊያ አድርጌ የምነግራቸው አንድ ወንድሜ እዚሁ የነገረኝ ነው። ባለፈው እዚሁ በመጣሁበት አግብታለች፣ አትወልድም። አግብቷል፣ መውለድ ይፈልጋል። ኧረ ውለጂ ጉዳዩ እንዴት ነው? የለም ልጅ። ኧረ ውለጂ ጉዳዩ እንዴት ነው? የለም ልጅ። ኧረ ውለጂ ጉዳዩ እንዴት ነው? በቃ የትዳር ቁልፉ ነገር ዘር መተካት ነው። አረ ሌላው ሌላው ነገር ተጨማሪው ነገር እንዳለው ነው። የለም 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 የለም። ቆይ ኧረ እሺ ትምህርቴን የሆነ ነገር የሆነ ነገር፣ አይ እንግዲህ እኔ አግብቻለሁ፣ አላህ ወፍቆኝ ነበር። ከጋብቻ የምፈልገው ቁልፍ ነገር ደግሞ ዘር መተካት ነው። እንግዲህ አንቺ ወልደሽ መሳም አልፈለግሽ፣ እኔም እንድስም ካላረግሽ ኸላስ በቃ ምን እናድርግ? ጭቅጭቅ ሆነ። ወደ ቤተሰብ ጋር ደረሰ፣ ሽማግሌ ጋር ተደረሰ። ምንድነው ችግራችሁ? አይገባንም። እንደምታዩት የሁሉ ጊዜ ቆይተናል። ልጅ መውለድ መሳም ማሳደግ በምንችልበት እድሜ ላይ እያለን ፈቃደኛ አልሆነችልኝ። ምንድን ነው ያንቺ ሳስብ? አይ እኔ አንደኛ ዲግሪ ነበረኝ፣ እሱን ትምህርቴን አሁን እያሻሻልኩት ነው። ያው ማስትሬት ምን BH የሆነ የሚባል ነገር አለ። ታገሰኝ፣ እዚህ ደረጃ ላደርስ ብዬ ነው። አንተስ እንዴት ይሆናል? የሚሆን ነገር አይደለም። በቃ እዚህ አላህን ትፍራ። ሁለት ነገር ወደው አይሆንም እና ኸላስ ልጅ መውለድ እፈልጋለሁ፣ ካልሆነ የምትሉትም በሉኝ። በጣም የሚገርመው ነገር የልጅቱ ስህተት አንድ ነው። ሴት ነች። እሺ እንደው አቅልን የሆነ ጎዶለነቱም አለመብሰል ነው።
ወንድሞቿ፣ ታላላቆቿ፣ ቤተሰቦቿ ለእሷ አግዘው አይ የሁሉ ዓመትማ የለፋችበት ትምህርት አንተ ታገስ አሉት። እኔ ልታገስ እንግዲህ ያውስ እሷን ፈትቼ ሁለተኛ አግብቼ እታገሳለሁ አለ። ሄደ፣ አቻውን አገባ፣ ወልዳ የምትስመውን ወለደ፣ ሳመ፣ ተፈታቸች። እጠቀማለሁ ያለችው በማስትሬቱ በቢኤቹ በምኑ ያለችው ቀረ። አንድ ጊዜ ታመመች፣ ሆስፒታል ገባች ተባለ። ይኸው የሚነግረኝ ልጅ ወንድሜ ላስታመም ሄድኩበት ሆስፒታል ውስጥ ያኔ በሽምግልና እሷን አግዘው የከለከሏት ወንድሞቿ እየተሯሯጡ አገኘኋቸዋል። ስጠይቅ ጊዜ ታመመች ከሊት ምን ሆነች? የጡት ካንሰር። ሱብሃንአላህ አስቡት። ተጠቀመች፣ ጠቀሟት። ምንድን ነው እሺ ፋይዳው? አያችሁ አይደል? አላህ ያሳየናል። እኛ አንማርም፣ አንቀጣም፣ ልጆቻችንን እንቀጣለን። እንደዚህ ወግ ነበር እኮ ወልዶ በክብር በስርዓት አሳድጎ ለትዳር ማድረስ እድለኝነት እኮ። ሁለት ሴት ልጆች ያሉት ቃል እገባለታለሁ አይደል ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ቃል እገባለታለሁ በስርዓቱ ወልዶ ኮትኩቶ አሳድጎ በተርቢያ ለወግ ማድረግ ያደረሰ ከሆነ በጀነት አንድ ሴት ያለው ተባሉ ይባላል። በሌላ ሪዋያ ላይ አንድ ሴትም ያሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አስቡት። ይሄ እኮ ድለኝነት ነው። ወላሂ እቺ ሴት እሺ ማን የከሰረውን አስቡት። ስለዚህ በዚህ ደረጃ እየዘቀጠ ነው ትውልዱ ማህበረሰቡ ማለት ነው። ጉዳዩ አይደለም ሸኹ እንዳሉት በየትኛውም የትምህርት ህይወት ውስጥ የትኛውም ዓለማዊ ብልጭልጭ ነገር ውስጥ ማታገኙ ውድ ነገር ትዳር ውስጥ ታገኘዋለህ። ዛሬ ግን ሰዎች አይደለም በትዳር ውስጥ ማናገኘው ድብቅ ነገር እንደፈለግን ሆነን እናገኘዋለን። ስለዚህ እንንቃ ለማለት ለማስታወስ ነው። አበዛውባችሁ፣ ጨውቁባችሁ። አላህ እኔንም እናንተንም በሰማነው የምንመከር የአላህን ሸሪያ ተጥቢቅ የሚያደርጉ የነቢዩን ሱና የሚተገብሩ የኢስላምን ትውልድ አብዝተው መጨረሻው መልቅያማ ነቢያችን ሰለላሁ ዐለይሂ ወሰለም ከኡማዎች ጋር እንዲፎካከሩ የሚያደርጉ ያድርገን። አላህ በሰማነው የምንጠቀም ያድርገን። ሱብሃነከ አላሁመ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ።